በዛሬው ቪዲዮ ያቀረብኩላችሁ የተማሪዎችን ውጤት grading በ Microsoft Excel ላይ በቀላሉ እንዴት እንደሚሰራ እናያለን። ጤና ይስጥልኝ። ለዚህ ቁም ነገርና አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Subscribe ያደረጋችሁ በየጊዜው የምሰራቸውን ቪዲዮዎች በ notify እንዲያደርጋችሁ የደውል ምልክቱን ተጫኑ። በቀጥታ ወደ ቪዲዮ እናልፋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንደምታያቸው 10 subject ኦች አሉ። ውጤት ከ100 እንሞላለን ማለት ነው። አሁን እዚህ ጋር መስፍን ከ maths ከ178፣ English 98፣ ባዮሎጂ 58፣ ኬሚስትሪ 78 እያለን ከ100 ያላቸውን ውጤት estimate አድርገን እናስገባለን። ለእያንዳንዱ ከ100 ያላቸውን result እናስቀምጣለን። በመጀመሪያ እዚህ ጋር equal to sign እናስገባለን። ከ keyboard total ለመስራት በቀላሉ equal to እናስገባለን። ከፈለግን እዚህ ጋር sum ብለን እንጽፋለን። Sum bracket shift እና 9 ቁጥር shift እንጠቀምና beginning subject አለው። እዚህ ጋር እንደምታዩት የመጀመሪያው subject maths ነው። Maths የሚገኝበት location Excel sheet ላይ location እያንዳንዱ unique identification አላቸው ወይም መለያ ያላቸው፣ የራሱ unique name አለው ማለት ነው። D ላይ ነው የሚገኘው። Maths D ላይ ነው። ቁጥሩ result ኡ ደግሞ የመስፍን result ያለበት 78 የሚገኝበት D5 ነው ማለት ነው። ስለዚህ D5 column ከዛ row ነው የምንጠራው። D5 ብለን በምንጠራ ሰዓት እንደምታዩት select ያደርጋታል፣ active ያደርጋታል ማለት ነው። Up to shift እና ሁለት ነጥብ እስከ እንደማለት ነው። Up to የመጨረሻው record ደግሞ የመስፍን የመጨረሻው 10ኛው የተመዘገበው subject ፊዚክስ ነው። ፊዚክስ የሚገኝበት M ላይ ነው። የመስፍን ያመጣው ውጤት ፊዚክስ 63 ነው። ስለዚህ 63 የፊዚክስ ያመጣበት ውጤት ያለችበት location 63 ያለችበት 5 ላይ ነው ማለት ነው። ስለዚህ M5 ይሆናል ማለት ነው። M5 then bracket ስለከፈትን bracket እንዘጋለን። ስለዚህ equal to sum in bracket D5 up to M5። ስለዚህ ከ maths እስከ ፊዚክስ ያለውን ደምርልን ነው። ይህን result ካስገባን በኋላ enter እንላለን። Enter ስንል እንደምታዩት የመጀመሪያው የመስፍን ውጤት 716 ነው። ከ10 subject ማለት ከ1000 ማለት ነው። የመጀመሪያውን instruction በትክክል ከሰራን ለሁሉም 30ም ሆነ 40ም ለ50ም ከዛ በላይ ያሉ ተማሪዎች በአንድ instruction ሁሉንም calculate ይሰራል ማለት ነው። Column ኑ coordinate የሚያደርጉበት ሴል ላይ ሄደን ሴል ላይ click አድርገን plus sign ስትሆን ወደታች እናወርዳታለን። Mouse ኣችን እንደያዝ ማለት ነው። ታች ልክ በዚህ መንገድ ለእያንዳንዱ result ይሰራል ማለት ነው ውጤት። እዚህ ጋር ፎርሙላው እዚህ ጋር ማየት እንችላለን። የምንሰራቸውን ፎርሙላ እዚህ ጋር አለ። ሁለተኛ ላይ click ብናደርግም የሁለተኛው እንደምታዩት ፎርሙላው እንዳ እያንዳንዱ አላቸው ማለት ነው። አንድ ብቻ instruction እናስገባለን፣ ሌሎቹን ራሱ ይሰራል። በሌላ መልክ ለመስራት ካስፈለገ ብዙ መንገዶች አሉ። በቀጥታ ከዚች ጋር ከ maths ጀምረን select አድርገን እስከ ፊዚክስ ካደረስን በኋላ እዚህ የ Excel sheet ላይ sum auto sum የምትላለች እሷን መንካት ነው። ወይም እዚች ጋር አለች sum መንካት እንችላለን። ራሱ result ኡን ይሰጠናል። ይሄ ማለት ራሱ ፎርሙላውን execute አድርጎ ያመጣል ወይም ደግሞ ፎርሙላውን ሰርቶ ያመጣልናል። ወደታች ዝቅ ማድረግ ነው። ለእያንዳንዱ fill ማድረግ ይችላል information ኑን ወይም data ውን ይሰራል። Average ም ስራ በተመሳሳይ መልኩ is equal to average equal to በ bracket ውስጥ D5 የመጀመሪያ subject አለ፣ D5 እስከ M5 ማለት ነው። Up to እስከ M5 bracket እንዘጋለን። ከዛን enter እንላለን። በቀላሉ ለእያንዳንዱ በአንደኛው instruction መሰረት ለሁሉም ተማሪዎች result ኡ ይሰጣል ማለት ነው። Average በዚህ መንገድ እንሰራለን። ካስፈለገም ቅድም ባየነው መልኩ maths ጀምሮ select እናደርግና የመጀመሪያው total ን ሳንጨምረው maths ጀምረን እስከ መጨረሻ subject ኡን ከ beginning እስከ end subject ያለውን select ካደረግን በኋላ እዚህ የ Excel አናት ላይ መተን home ውስጥ ገብተን ማለት ነው auto sum ከምትለው በስተቀኝ በኩል down arrow አለች። እሷን click ስናደርግ average የሚል አለ። Average click ስናደርግ ተመሳሳይ ነው instruction ኑ። በዚህ መሰረት average ይሰራል። እናንተ በምትፈልጉትም መልኩ በሚቀላችሁ መስራት ይቻላል። In addition በሌላ ተጨማሪ ደግሞ average ስንሰራ እንደ አማራጭ is equals to total ሲካፈል ለ number of subject ማለት ነው። Average ለማግኘት total ኡ ሲካፈል ለ number of subject። ስለዚህ ይሄ ማለት total ያለው ይሄ ነው።
N 5 ላይ ነው እንደምታዩት፣ ሲካፈል ለብዛት ማለት ነው። 10 ነው subject ኦች፣ total ሲካፈል ለ number of subject average ይሰጣል ማለት ነው። ስለዚህ በፈለግነው አሰራር መስራት እንችላለን። ስለዚህ ለአንደኛ ያስገባን ስራች ለሁሉም እንዲሰራ ያደርግልናል። Grading system፣ የተለያየ grade system አለ። አንደኛው በ excellent፣ very good፣ good፣ satisfy፣ unsatisfy እያልን የምንሰራው አለ። እንዲሁም ደግሞ A plus፣ A፣ B plus፣ B፣ C እያልን የምንሰራው አለ። በ excellent በእነሱ መስራት እንችላለን። መጀመሪያ if ነው probably የምንጀምር if ብለን ነው። If bracket ውስጥ average ላይ depend የምንሆነው average የሚገኝበት እንደምታዩት average O ላይ ነው የሚገኘው። O 5 ላይ ነው፣ row 5 ላይ ነው የሚገኘው። እዚህ ላይ depend ሆነን ነው የምንሰራው። O 5 greater than equals to 80 እናደርገው፣ 80 ላድርግላችሁ፣ 80 comma፣ ይሄ ማለት O ላይ ያለው O 5 ላይ ያለው ይበልጣል ወይም እኩል ነው ከ80፣ ከ80 እኩልና በላይ ከሆነ ምን ስጠው እንበለው? A እንበል። A probably ስለሆነ እኛ መቀየር እንችላለን ያለውን result። እዚህ ጋር ምንድነው O 5 average የሚገኝበት ነው የመጀመሪያው የመስፍን greater than equal to ይበልጣል ወይ እኩል ሆነ ከ80 እና ከዛ በላይ እስከ 100 ያለው A ስጥ ማለት ነው። የሚቀጥለው ደግሞ if bracket O 5 ወይም O 5 greater than equal to 70 ብናደርገው ለዚህ ደግሞ B ከ70 በላይ እስከ 79 ማለት ነው። እዚህ ጋር 80 ስለሚይዝብን ማለት ነው። እስከ ከ70 እስከ 79 ያለው ድረስ B ስጥ ነው። በዚህ መሀል average ኣቸው የሚገኘው ማለት ነው። ስለዚህ ምን እናደርጋለን? B እንሰጣለን አለን። If እንደገና bracket O 5 greater than equals to 60 እንበለው፣ 60 ምን እንስጠው? C እንስጠው። ከ60 እኩልና በላይ እስከ 69 ማለት ነው። C ያገኝ ነው። If በ bracket ውስጥ O 5 greater than equals to 50 እና ከዛ በላይ እስከ 59 ማለት ነው። እዚህ ጋር ያለው 60 ስላለ እስከ 59 ያለውን ደግሞ ምን እንስጠው? D እንስጠው፣ D እንስጠው። ከዛን comma የቀረው ምን ሊሆን ነው ማለት ነው? Condition ኑ እዚህ ውስጥ condition እየከተተ የሚሄደው እዚህ የቀረው ከ50 በታች 49 እያለ ደግሞ የሚሄደውን probably ከ50 በታች ከሆነ F ስጠው ማለት ነው። ከ50 በታች ከሆነ F እንዲሰጠው እዚህ ጋር እናስቀምጣለታለን። አንድ፣ ሁለት፣ ሶስት፣ አራት bracket የከፈትነው if አራት እንዘጋለን ማለት ነው። አራት bracket ከፍተናል፣ አራት እንዘጋለን። እዚህ ይሄ ፎርሙላ በዚህ መንገድ እዚህ ጋርም ፎርሙላ ይታያል። ይህ ማለት ውጤቱን score ኡን መቀየር ይቻላል። ከ85 90 እያልን መሄድ እንችላለን። በተሰጠን rule መሰረት ይቻላል መስራት። ከ80 እኩልና በላይ A፣ ከ70 እኩልና በላይ B፣ ከ60 እኩልና በላይ C፣ ከ50 በላይ እና እኩል D፣ ከ50 በታች ደግሞ F ነው። Average ላይ depend ሆነን የሰራነው። Enter። ስለዚህ እንደምታዩት የመጀመሪያው B ሆኗል። ይሄ ማለት B ማለት 71 ነው። እንደምታዩት O 5 average ኡ ከ70ና እኩል 70 እኩልና ከዛ በላይ ከሆነ B ነው። እንደሆነ 70 እና ከ70 በላይ እስከ 79 ካለ B ነው ማለት ነው። D ውጤቱ D እንዲመጣ ያደረገው 59.9 ነው። C ያልመጣው ከ60 እኩልና በላይ ስለሚል ነው። 60 እና ከዛ በላይ C ነው። ከ60 ከ59 እስከ ከ50 እስከ 59 ደግሞ D ነው ያለው። ስለዚህ እዚህ ጋር በአንድ point 59.1 ነው። በአንድ point D አግኝቷል ማለት ነው። የሆነ result ብንቀይር እዚህ ጋር ለምሳሌ 70 86 የነበረውን 87 ብናደርገው ቀጥታ ወደ C ነው የሚቀይረው። ይህንን 87 ብናደርገው እንደምታየው ወዲያውኑ immediately ውጤቱን immediately ነው የሚቀይረው ማለት የሚያስተካክልልን። ውጤቱን ማስተካከል በዚህ መንገድ እንችላለን። እዚህ ጋር ለምሳሌ 68 ያልነውን 64 ባደረገው እዚህ ጋር click ጽፌ click በማድረግ ሰዓት ውጤቱን immediately መቀየር ይችላል፣ change ማድረግ ይችላል ማለት ነው።
ስለዚህ በዚህ system መስራት እንችላለን። Grading system ኡ ይሄ ነው። በ excellent፣ very good እያልን መስራት ከፈለግን ደግሞ እዚህ ጋር A ቦታ ላይ excellent ነው የምንለው። Excellent ብለን በ B ቦታ ላይ ደግሞ very good፣ very good ብለን ማስቀመጥ እንችላለን። በ C ቦታ ደግሞ good እንደዚህ አድርገን ማስቀመጥ እንችላለን። Enter። ይኸው የመጀመሪያው very good ነው የሚለው፣ A ያገኘው excellent ነው እንደምታዩት። ስለዚህ excellent፣ very good እያለን ማስቀመጥ እንችላለን በዚህ መልክ ማለት ነው። እዚህ በ ABC system ወይም እዚህ ጋር ፎርሙላውን ማየት ትችላላችሁ። በ ABCD system ወይ ደግሞ satisfy unsatisfy ብለን በ text እንዲያመጣ ነው። Rank ደረጃ ነው። ግን እንደዚህ በማየት ለ40 ተማሪ ማወዳደር ይከብዳል። አንዱ point ከሌላው ከ39 ተማሪዎች ጋር ማወዳደር ነው የሚሆንብን። ስለዚህ ያንን በጣም ይቀንስላል ይሄኛው system ማለት ነው። በ Excel መጠቀማችን rank ስናስገባ equal to rank ብለን ማስገባት እንችላለን። Rank bracket ውስጥ O5 ነው የምንለው። ለምን? Average ላይ depend ሆነን የምንሰራው ማለት ነው። O5። ስለዚህ dollar sign ን ከ keyboard እንጠቀማለን። $O$5 እናደርጋለን፣ comma $O O $5 up to እስከ $O dollar sign የመጨረሻው result የሚገኝበት ከ5 እስከ 9 ነው። ስለዚህ 9። ከዛም bracket እንዘጋና እዚህ ጋር እንግዲህ እንደሚያሳየን rank ን ስንሰራ O5 O5 ላይ indicate ያደርግና O5 እስከ O9 ማለት የመስፍን የመጀመሪያው የሚገኝበት B5 ነው። መጨረሻ የሚገኘው ተማሪ ዮናታን ደግሞ B9 ነው። ስለዚህ አምስቱን ነው የሚያወዳድረው። ስለዚህ enter እንላለን። እዚህ የምታዩት የመጀመሪያው እዚህ ጋር ያለው ሶስተኛ ነው የወጣው። ልክ down ወደታች ስንወስደው ሶስት ሶስት የሚል አለ። እዚህ ጋር error ኦችን check እናደርጋለን። Error እንዲወጣ ያደረገው ነገር ምንድን ነው የሚለውን ነገር እናያለን። O5 O5 comma indicate O ላይ indicate ያደርጋል። O$5 up to O$9፣ ከ5 እስከ 9 ያሉትን አወዳድረው አንደኛ ሁለተኛ የሚሰጠን ነው ማለት average ኡ። ስለዚህ አሁን enter ስንለው ሶስት መጣ የመጀመሪያው። ቀጥሎ down arrow ን ወይም እችኛዋን drag እናደርጋለን ወደታች ስንጎታት እንደምታዩት አንደኛ የወጣው ይሄ 81 ነው። ሁለተኛ ደግሞ 78፣ ሶስተኛ 71፣ አራተኛ 62፣ አምስተኛ 59። ስለዚህ በትክክል ሰርቷል። ስለዚህ rank ኡን በዚህ መሰረት ይቻላል ማስቀመጥ። ሌላው አንዳንድ ጊዜ የምንጠቀመው pass እና fail ለማስቀመጥም ይቻላል። እሱን ለማየት if ብለን መጠቀም እንችላለን። If ወዳቂና አላፊ፣ ያው ብዙ ጊዜ ከ50 በታች ያለን ወዳቂ፣ ከ50 በላይ ደግሞ አላፊ ብለን እናስቀምጥ እንችላለን። ግን እንዴት አድርገን እንደምንሰራ መጠቀም እንችላለን። እዚህ ጋር if O5 ነው። አሁንም O5 ማለት average ላይ depend የምናደርገው O5 greater than equals to 50 እናደርገው፣ 50 comma በ double quote ውስጥ pass እንላለን። Pass እንዘጋና double quote ቷን እንደገና fail fail ብለን double quote ኡን ዘግተን bracket አንድ ስለከፈትን እንዘጋለን። ይሄ ማለት በዚህ ላይ average ላይ depend ሆኖ ይሰራና ከ50 በታች ያሉትን fail ያደርጋል፣ ከ50 በላይ ደግሞ pass ያደርጋል። አሁን ምንም የሚወድቅ የለም። በዚህኛው ግን ውጤቱን እየቀያየርን ማየት እንችላለን። ለመረዳት እንዲያመቻችሁ ውጤቱን ማየት እንችላለን። Pass ሆኗል። እዚህ ጋር የሆነ value ጥለን ማየት እንችላለን። ለምሳሌ ከ60 በላይ ብናደርግ ማንን እንጥላለን ማለት ነው? 59ን እንጥላለን ማለት ነው። 60 በላይ ባረገው enter ስንል any change ካለ ተመልሰን ነው ወደታች ምንጎትታት። አሁን እንደምታዩት 59 fail አድርጓል። ያ ለምንድን ነው የሆነው? ከ50 በላይ pass ስጠው፣ የተቀረው ደግሞ fail አድርግ ነው። ስለዚህ ከ50፣ ይቅርታ፣ ከ60 በላይ pass ነው። ከ60 በታች ደግሞ fail ነው። ስለዚህ ከ60 በታች ሳየው ማን አለ? 59 ስላለ እሱን fail አደረገው ማለት ነው። ስለዚህ በዚህ መንገድ የተማሪዎችን ውጤት በቀላሉ መስራት እንችላለን። 50ም 30ም 60ም ከዛ በላይ ያሉትን ተማሪዎች record አድርገን ያመጡትን ውጤታቸውን በማየት total፣ average፣ grade፣ rank፣ remark ማድረግ እንችላለን። በተጨማሪ maximum minimum መስራት እንችላለን። Maximum value ያለውን minimum value ያለውን ማየት እንችላለን። ስለዚህ እዚህ ጋር max ብለን እዚህ ጋር ደግሞ min ብለን maximum እና minimum መስራት ይቻላል። ይሄ ማለት ወደታች ያለውን ለምሳሌ ኬሚስትሪ ከፍተኛ ውጤት ያመጣው፣ ብለን መሄድ እንችላለን። እዚህ ጋር maths ከፍተኛ ውጤት ያመጣው ማን ነው? ስንት ነው? የ maths ቀጥታ maths ከፍተኛው ስንት ነው ብለን ማየት እንችላለን። እዚህ ጋር select ወደታች አድርገን እዚች ጋር መተን max ማለት እንችላለን። Max እዚህ ጋር እንደምታዩት 58 ነው። Min ደግሞ መልሰን select አድርገን ነው እዚች ጋር መተን min ማለት እንችላለን። እዚህ 48 ነው ያመጣው ማለት ነው። እንደምታዩት እዚህ ጋር ከአምስቱ ተማሪዎች maths ከፍተኛ የመጣው ውጤት ስንት ነው? 98። ዝቅተኛው ደግሞ maths ከ100 ያለው 48 ነው። ይህን ፎርሙላ ለማየት እዚህ ጋር click አድርገን formula bar ውስጥ ማየት እንችላለን። Max equal to D5 up to እስከ D9 ወደታች ማለት ነው። እንዲሁም ደግሞ minimum ለማየት D5 min equal to min bracket D5 up to D9 ብለን ማስቀመጥ ይችላል። ይህንን ለሁሉም ለእያንዳንዱ መስራት አይጠበቅብንም። አንድ የፎርሙላ ከሰራን በኋላ እዚህ ጋር እንደምታዩት አንድ ፎርሙላ ከሰራን በኋላ select እናደርግና እንደ ሁለቱንም እዚች ጋር ያለችዋን plus sign ስትመጣለች ነጥቧ ላይ ይዘን ወደ ጎን መሄድ እንችላለን። ለእያንዳንዱ maximum minimum maximum እና minimum value ን score ኡን ማየት እንችላለን። አሁን እዚህ ጋር እንደምታዩት maximum እና minimum ውጤት እያየን ነው ማለት ነው። እዚህ ጋር የምናያቸው በሙሉ የእያንዳንዱ ለምሳሌ እዚህ ጋር ስፖርት 77፣ 56፣ 76፣ 70፣ 60 አለ። ከፍተኛው 77 ነው። Minimum ኡ ደግሞ 56 ነው። ስለዚህ ለእያንዳንዱ total ኡን ደምሮ ወይም አጠቃላይ check አድርጎ maximum ይሄን ያህል ከዛ subject ውስጥ minimum ደግሞ ይሄን ያህል ብሎ መስራት ወይም ደግሞ ማሳየት ይችላል ማለት ነው። ስለዚህ በዚህ መሰረት የተማሪዎች ውጤት በማስገባት በቀላሉ total፣ average፣ grade፣ rank ን መስራት እንችላለን ማለት ነው። ቀጣይ ሌሎች ቪዲዮዎች ላይ ተመሳሳይ በዚህ Excel ላይ ሰርተን እናያለን። እንደ roster የመሳሰሉን የ Excel ላይ የሚሰሩ ስራዎችን። እስካሁን ቪዲዮውን subscribe ሳታደርጉ ስትከታተሉ ከነበራችሁ subscribe አድርጉ። በየጊዜው የምሰራቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ተጫኑ። ይህን ቪዲዮ ከወደዳችሁ like፣ share አድርጉ። ሀሳብ አስተያየት comment አድርጉ። ለምትወዱት ጓደኞቻችሁ ቻናሉን share እንድታደርጉ ጠይቃለሁ። መልካም ጊዜ።